ተጃጅላችሁብናል፣ በጣም ተጃጅላችሁብናል። ፈጣሪ ልቦና ይስጣችሁ። ይህን ነው የምላችሁ፣ ሌላ ምንም የምላችሁ አይኖረኝም። ምክንያቱም ሁላችሁም እያደረጋችሁ ያላችሁ ነገር አንድ አይነት ስራ፣ አንድ አይነት እና አብርሽም ሲመጡ ጭቅጭቅ፣ እና ማርክም ሲመጡ ጭቅጭቅ፣ እና ሀይሚና ብሩኬም ሲመጡ ጭቅጭቅ፣ እና ሀሰንም ሲመጡ ጭቅጭቅ። አንድ እንኳን ደህና የሚያወራ ሰው ጠፋ። ታገኟታላችሁ ነገ። የእናንተን ጭቅጭቅ ማን ሁልጊዜ ይመለከታል? ተተዋችሁ ላሽ ነው የሚሉት። 3 ወር ሙሉ 4 ወር ሙሉ ድረስ ጭቅጭቅ አይደብርም? ኧረ በጌታ በእውነት ይደብራል። ተው እንጂ ምን ይሆናችሁ ነው? ታልተዋደዱ አብርሽና ሩታ በቃ خلاص መለያየት ነው። አንዱ አፍቃሪ ሆኖ አንዱ አፍቃሪ ካልሆነ ይቅርባት። እሱ አፍቅራው እሱ ካላፈቀራት ይቅርባት፣ አለቀ። የሚያፈቅራት ጋር ትሂድ። ይሄ ነው የምለው፣ ሌላ የምለው ነገር የለም። የማያፈቅራት ሰው ጋር መኖር ተገቢም አይደለም ሲጀመር፣ በተለይ ለሴት ልጅ ይከብዳል። የማያፈቅር ሰው ጋር መኖር ምን ይሰራላታል? መሄድ ነው ያለባት። አለቀ። ይሄንን ነው የምለው። እንግዲህ ይሄን ለማለት ነው የመጣው። ውዶች እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። ዛሬ ደግሞ አዳዲስ ነገር እንሰማለን ብዬ ተስፋ አደርጋለሁ። እስከዛ ሰላማችሁ ይብዛልኝ። አይን አለም ነኝ። Like፣ share እያደረጋችሁ ቤተሰብ ለምታደርጉ ያመሰግናለሁ። እስከዛ መልካም ቆይታ እንዲሆንላችሁ ለሁላችሁም ምኞቴ ነው። እንግዲህ ማርክ ዛሬ ተስፋ ቆርጧል።